ይችላል። ትልቅ ትምህርት አለ። ዓለም በክፉ ተይዞ ነው የምናየው። ዓለም የሚሽቀዳደመው ለጥፋት፣ ለክፋት፣ ለርኩሰት ነው። አባቶቻችን ደግሞ ጸጋን ለማብዛት ወደ እግዚአብሔር ለመቅረብ ሲተጉ ሲቀናኑ ነው የምናየው። ስለዚህ ቅዱስ ዳዊት በክፉዎች አትቅና ይላል በመዝሙር 36 ላይ በክፉዎች አትቅና ይላል። በክፉዎች መቅናት የት እንደሚያደርስ ክፋት፣ ቁጣ፣ ቅናት እኔ ከሰይጣን የሆኑት ከዚህ ዓለም የተገኙት የት እንደሚያደርሱ የሚታወቅ ነው። ያው ቅድም ስላችሁ የነበረው ዓለማችን በክፉ ተይዟል ያልኩት በዚህ አይነት አስተሳሰብና በዚህ አይነት መንገድ ነው። ሰው ወደ እግዚአብሔር ከሚቀርብበት፣ ወደ እግዚአብሔር ከሚመጣበት፣ ወደ እግዚአብሔር ከሚጠጋበት ይልቅ ከእግዚአብሔር የሚለይበትን፣ ከእግዚአብሔር የሚርቅበትን ወደ ርኩሰትና ወደ ጥፋት የሚወስደው በዚያ ላይ እሽቅድምድሙን አብዝቶ፣ በዚያ ላይ መቀናናቱን፣ በዚያ ላይ ትግልን አብዝቶ እየጠፋ ነው ያለው። እንግዲህ የእመቤታችን ጾም የተጾመበት ይሄ የጾመ ፍልሰታ የእመቤታችን የፍልሰቷ ነገር ያወቁበትን የተረዱበትን ጾም የጾሙት ሐዋርያት ለሚበልጠው ጸጋ ቀንተው ነው። ለምትበልጥ ጸጋ ለነፍስም ለስጋም መድኃኒት የምትሆነውን እንድንቀናባት እንመከራለን፣ ተመክረናለን። እሷን ያዙ፣ እሷን ተከተሉ። በዚያኛው ግን በዚህ በክፋት ባለው በዚህ ዓለም ከሚሆነው ይዞን ከሚጠፋው ይዞን ከሚወርደው ይዞን ከገደል ከሚጥለን ከሱ ተለዩ ነው የተባለ። እሱ ክፋት ነው። እንግዲህ የትኛውን ይዘን እንዳለን ራሳችን እናውቃለን። ክፉን ጠባይ ክፉን አመል እንደው መምህር ቆሞለት እንዲህ በአደባባይ ተነግረን አይደለም የያዝነው። በዚያ እንግዲህ ይህን ብዙ ጊዜ የምናየውና የምንመለከተው እንደው እንዲህ መድረክ ይዞ ሰይጣን ሲናገርና ሲሰብክ ብዙ ጊዜ አናይም። እርግጥ በየቤታችን የሰቀልነው ቴሌቪዥን በየጆሮአችን አድርገን የምንሰማው የመገናኛ ብዙኃን የሚነግሩንና የሚሉን ቅድስናውን አይደለም፣ እርኩሰቱን ነው። በግልጽ በእኛ ዘመን ይሄ ሆኗል። በቀደመው ዘመን ግን እንዲህ አልነበረም። ያው በልዩ ልዩ ፍላጎቶቻችን፣ በልዩ ልዩ ምኞቶቻችን፣ በልዩ ልዩ መሻቶቻችን ነበር የምንጠመድና የምንያዘው። አሁንም ያ ዓይን አውጥቶ ጥርሱ እንደው ዓይኑን አፍጦ ጥርሱን አግጦ መጥቶ በሁላችን ደጅ የቆመ ነው። በየቤታችንም የሰቀልነው በየቤታችንም የምንሰማው በዛኛውም የምንማረው እርኩሰትን ነው። በዛኛውም የምንከተልና የምንሄደው ወደ ቁልቁለት ነው። ሰው ከክብሩ ምን ያህል እንደተዋረደ፣ ምን ያህል እንደጎሰቆለ፣ ምን ያህል እንደተራቆተ የምናየው ነው። በማን ነው የምንቀናው? በየትኛው ነው የምንሳለው? ለመንፈሳዊው አይደለም። በመንፈሳዊውማ ቢሆን ቅድስናን አትርፈን ብዙ ለሌላም ሆነን በእውነት እናንተ የዓለም ብርሃን ናችሁ እንደተባለ፣ እናንተ የምድር ጨው ናችሁ እንደተባለ በእኛ ምክንያት ዓለም ተቀድሳ በእኛ ምክንያት ዓለም ጣፍጣ እናይ ነበር። ግን አይደለም። የምንሽቀዳደመውና የምናየው የክፉዎቹን መንገድ ነው። ከሚሰርቁት ጋር እየሰረቅ፣ ከሚቀሙት ጋር እየቀማን፣ ከሚጨፍሩት ጋር እየጨፈር፣ ከሚራከሱት ጋር እየተራከስ በነዛ መንገድ ነው ቁልቁለት ሆኖልን የምናየው። የእግዚአብሔሩን የቅድስናውን ግን ዳገት አድርገን ትተነዋል።
ብንጠየቅና ብንባልም የምንለው ሰው ያደረግነውን አደረግን ነው የምንለው። አዎ እውነት ነው። ዛሬ ሰው የትኛው ነው? አዎ ሰው የትኛው ነው? ሰው ማን ነው? ሰው ክቡር ሆኖ እያለ አላወቀም። እንደሚጠፉ እንስሶች መሰለ ሆነ የተባለው አይደለም እየሆነ ያለው። እና ማንን ነው አብነት አድርገን የምናየው? በማን ላይ ነው እየቀናን ያለ ነው? ዓለሙስ በክፉ የተያዘው በምን ምክንያት ነው? የዚህ ዓለምን ነገር አንጠግብ ብለን የዚህን ዓለም ነገር መለየት ተስኖን ነው እንግዲህ በዚያ ቁልቁለት እየነጎድን ያለ ነው። በዚህም የተነሳ ለእግዚአብሔር የምንሆን ሰዎች፣ ለእግዚአብሔር የተለየን የምንል ሰዎች እንኳን ብዙ የሚቀረን ብዙ የሚጎድለን አለ። በብዙ ነገር ተዋርደን በብዙ ነገር አንሰን ነው ያለ ነው። እንደ ጩኸታችን፣ እንደ ቁመታችን፣ እንደ አገልግሎታችን ቢሆን ብዙ ነገሮችን እንሰራ እናደርግ ነበር። ግን ልባችን በክፉ ተይዞ መንገዳችን በወጥመድ፣ በአሽክላ፣ በእንቅፋት፣ በጋሬጣ ታጥሮ ብዙ ነገሮችን አጥተናል። ከብዙ ነገሮች ተራቁተናል። በእውነት እንዲህ ያለውን ዘመን እንዲህ ያለውን አገልግሎት ነው መስዋዕታችሁንም እንደ ፋንድያ በትናለሁ እስኪ እግዚአብሔር የተናገረ እንጂ በእውነት የእኛን ያህል ማን ነበር? ቅድም ስንል ነበር፣ የሚጠብቀን አይተኛም፣ የሚጠብቀን አያንቀላፋም። እውነት ነው። ግን ምን ነው እንዲሆንን? ለምንድን ነው በዚህ አይነት መንገድ ያለ ነው? ሆድን በጎመን ቢደልሉት ጉልበት ደግሞ በዳገት ይለግማል እንዲሉ ነው እኮ የሆነብን። ስራችን እየገለጠን ነው። ማንነታችን ፍንትው ብሎ እየወጣ ነው። አዎ ማናችንም አንዳችን ከአንዳችን በማንሻልበት ሁኔታ ሁላችን ለበደል የምንሽቀዳደም፣ ሁላችን ለዚህ ዓለም የተሰለፍን ሆነን ነው። እንዲህ ባለ መንገድ ውስጥ ደግሞ የምታዩት ነው። ትርፉ ይሄ ነው። እግዚአብሔር በጠራን ጊዜ ስላልሰማን፣ እግዚአብሔር እጁን በዘረጋ ጊዜ እኛም አጸፌታውን ስላልመለስ ለእኛ ይብሳል ብሎ እግዚአብሔር ተወን። ከዚህ የተነሳ ይኸው እንግዲህ አሁን ብንመኝና ብናስብ ምንድን ነው የምናስበው? የዚህን ዓለም ነገር ነው። ሰዎቹ በምን መንገድ ሄደው ይችን ዓለም ገንዘብ አደረጓት? በምን አይነት መንገድ ሄደው ሀብትን ሰበሰቡ? በምን አይነት መንገድ ሄደው ገንዘብን አከማቹ? የምታዩት ነው። ማንም ለማንም አያዝንም። የክርስትና ጠባይና አመል የለንም። ማንም በእውነት የለየለት ከሃዲው ከሚሰራው ምንም የተለየን አይደለም። በክርስቶስ ስም ተጠርተን እያስቀደስን እየተማርን የንስሐ አባት ኖሮን ውዳሴ ማርያም እንደግማለን እያልን እንደውም ቆርበናልም እያልን ከሌሎቹ ጋር እኩል ለጥፋትና ለክፋት የምንሰለፍ ሆንን እና ምንድን ነው የሚሻለው? በዚህ መንገድ ነው ወይ እግዚአብሔርን የምናገኘው? በዚህ መንገድ ነው ወይ ከዓለም የምናመልጠው? ቅድም እንዳልኳችሁ ነው፣ ስራችን እየተናገረ ነው። የመንገዳችንን ፍሬ እየበላን ነው፣ የዘራነውን እያጨድን ነው። እና ምንድን ነው የሚሻለው? በክፉዎች መንገድ እየሄድን ነው። በክፉዎች እየቀናን ነው። በሌብነት ድንጋይ ሲደረድር ካየን እኛም ከሱ ብሰን በሌብነት መኪና ሲገዛ ካየን እኛም ከሱ ብሰን በዛ መንገድ ነው እየተሽቀዳደምን ያለ ነው። በዛ መንገድ ነው እየተቀናናን ያለ ነው እንጂ የቅድስናውን መንገድ የሐዋርያትን መንገድ እየሄድን አይደለም። እንግዲህ ሐዋርያትን ታሪካቸውን ታውቃላችሁ። ተደጋግሞ የሚነገር ነው። ተደጋግሞ የሚሰበክ የተማርነው ነው። እመቤታችን ባረፈች ጊዜ ጥር 21 ቀን ያው ክፉዎች መጥተው እንግዲህ እሷም ሐዋርያቱ ደቀ መዛሙርቱ እሱን ተነሳ እያሉ ይኸው በትምህርታቸው ዓለምን ወስደዋታል። ደግሞ እሷንም እንደ ልጇ ተነሳች አረገች እያሉ ያደክሙናልና እንወቅበት እንወቅባቸው ብለው መክረው ነበር። ምክራቸውን የሚያፈርስ መድኃኔ ዓለም ኢየሱስ ክርስቶስ ግን አዎ እሱ ኃያል ነው፣ እሱ ድንቅ ነው። ከሰው አእምሮና ከሰው መንገድም የራቀ ነው በእውነት። እና ምክራቸውን አፈረሰ። ያም ማን ነክቶኝ የሚል ጉልበተኛ እጁን ተቀጣ፣ እጁን ተቀጣ። ሄዶ ከጴጥሮስ ተንበርክኳል፣ ለምኗል። ሂድ ለእሷ ንገር፣ እሷን ለምን። እጁን እንደነበር ተመልሷል። በዚያን ጊዜም እመቤታችን ተነጥቃለች፣ ወደ ወሰዳት መድኃኔ ዓለም ኢየሱስ ክርስቶስ ሁሉን ማድረግ የሚችል። በዚያ ምክንያት እንግዲህ ዮሐንስ በሰንበት ትምህርት ቤት ብዙ ጊዜ ያልነው ነው። መልአክ ዘበምድር ነው የሚባለው። መልአክ ዘበምድር፣ በምድር ያለ መልአክ ዮሐንስ ወንጌላዊው ዮሐንስ ወንጌላዊው መልአክ ዘበምድር ነው የሚባለው። መልአክ ዘበምድር፣ በምድር ያለ መልአክ። ለዚህ ነው በዮሐንስ ራእይ ላይ መልአኩ ዮሐንስ ለመልአኩ ሲሰግድለት መልአኩ እንዳታደርገው ሲል የምናየው የመልአኩን ክብር የዮሐንስን ክብር ሲገልጥ ነው የምናየው። አጻጻፉንም ወንጌሉንም አይታችሁት ከሆነ አጻጻፉ የተለየ ነው። ሌሎቹ እኮ በምድር ላይ በሚኖሩት እንስሳት፣ ሰዎች ሲመሰሉ እሱ በንስር ከፍ ብሎ በሚበር ከርቀትም ሆኖ የረቀቀችውን ወይም ቅንጣቲቱን አጥርቶ እንደሚያይ ንስር እንደሚያየው ንስር ነው የተመሰለው። ወንጌሉንም ሲጀምር እንዴት ብሎ እንደጀመረ የምታውቁት ነው። የሚረቅና የሚከብደውን ነገር ለመግለጥና ለማስረዳት የጀመረ ሰው መልአክ ዘበምድር የሚባል እሱ አብሮ ተነጥቆ ሄዶ ተመልሶም ደግሞ የሆነውን ነግሯቸዋል። እኛ ምን ጎደለን አሉ። አያችሁ፣ እኛ ምን ቢጎለን ነው የቀረን ነገር ኖሮ እንጂ ለዮሐንስ የገለጠውን ለእኛ ስለምን እንዲህ ያለን ቅናት፣ እንዲህ ያለን ያው ሀሳብ መንፈሳዊነት በመያዝ ሱባኤያቸውን ገብቷል። የለመኑትን የማይነሳ የተናገረውንም የማይረሳ ነው እግዚአብሔር። የለመኑትን አይነሳም። በእውነት የሚለውም እኮ ይሄ ነው። አንዳች የጎደላችሁ፣ አንዳች የቀረባችሁ፣ አንዳች ያጣችሁ ቢመስላችሁ በልግስና የሚሰጠውን እግዚአብሔርን ሳትጠራጠሩ ለምኑ ነው የሚለው። ለምኑ። ቀረብን የምትሉ ከሆነ ለምኑት። ለማን ሊያደርገው እግዚአብሔር? ለምኑት ሳትጠራጠሩ፣ ሳትጠራጠሩ በልግስና የሚሰጠውን በልግስና የሚሰጠውን እግዚአብሔርን ለምኑት ነው። ሱባኤ ሲገባ ዝም ብሎ አይደለም።
እንደው የዚህን ዓለም ነገር ለማመሸት አለ፣ የዚህን ዓለም ነገር ዝም ብሎ ለማመሸት በእውነት ስራ ፈቶ እግር ዘርግቶ ለዛ አይደለም። ሱባኤ ሲገባ ስርዓት አለ። ጾሙን፣ ጸሎቱን ከሰው ግብር ተለይቶ ከእግዚአብሔር ጋር ለመነጋገር እኮ ስለ በደልና ስለ ኃጢአት ስለ ጉስቁልናችንና ስለ ክፋታችን ለማልቀስ ነው። ውስጣችንን ወደ ራሳችን ለማየት እንድንችል ነው። ወደ ራሳችን ለማየት እንድንችል ነው። የራሳችንን ጉዳይ ለማየት ወደ ውስጣችን ለመመልከት እና እነሱም ይጎላቸው አልነበረም። ከዋለበት እየዋሉ ካደረበትም እያደሩ ከእግሩ ተቀምጠው የቃሉን ትምህርት የእጁን ታምራት ሲከታተሉ የነበሩ የተመረጡም ናቸው። ስልጣንም የተሰጣቸው ናቸው። ግን ለምን እኛስ ለምን ለእኛ አይሆንም በሚል ነው ጾመው ጸልየው ሰግደው ወደ እግዚአብሔር አመልክተው ሁለቱን ሱባኤ ሲጨርሱ ትኩስ ሬሳ አድርጎ አምጥቶ ሰጥቷቸዋል። አያችሁ፣ ሞት በጥር ነሐሴ ደግሞ መቃብር ቀበሯት። ለእነሱ እንግዲህ የለመኑትን የማይነሳ ነውና ነው እንጂ እግዚአብሔር እኮ ሁሉን ይችላል። ግን የሕግና የስርዓት አምላክ ነው። ሁሉን እችላለሁ ብሎ በዚህ ዓለም እንዳለነው ሰዎች በትምክህት እኛ እኮ ምንም ሳይኖረን ነው ትምክህታችን የሚቀድመን። ትምክህት ደግሞ ትዕቢት ደግሞ የምታመጣው ውርደትን ነው። ለሰይጣን ምን ተረፈው? ሰይጣን ምን አገኘ? ከውርደት ከጉስቁልና። በቃ ልጆቹም በሱ መንገድ ነው የሚሄዱት። ውርደትን ነው የሚያተርፉት፣ ጉስቁልናን ነው የሚቀበሉት። በትህትና የሚሄዱት ግን ክብርን ልዕልና የሚቀበሉ ናቸው። እና በዛ አይነት ሁኔታ ፈቃዳቸውን ሞላላቸው፣ የለመኑትን ሰጣቸው። እነሱም ደስ ብሏቸው የሚያደርጉትን አደረጉ። እሷ ግን አልዋለች፣ አላደረች፣ አሳረጋት። ደግሞ በዚያ ከእነሱ ጋር ያልነበረው ቶማስ ደመና ጠቅሶ ሲመጣ አገኛት፣ ተገለጠችለት። እውነት ነው። ፊትም ትንሣኤውን በሚገልጥበት ጊዜ አልነበረም። ካላየው ካልዳሰስኩ በተወጋውም በተቸነከረውም ጣቶችን አስገብቼ ካልመረመርኩ ካልተረዳው አላምንም ብሎ ነበርና ያን ደግሞ ተግሳጽም ነገር አግኝቶት ነበር። ያመንክ እንጂ የምትጠራጠር አትሁን፣ ሳያዩ የሚያምኑ ብፁዓን ናቸው ተብሎም የተነገረበት። አሁን ደግሞ ሁለተኛ አለይህም ብሎ እግዚአብሔር የእመቤታችንም ፈቃዷ ሆኖ በሰማይ እሷ ወደ ሰማይ ስትሄድ እሱም ደመና ጠቅሶ ሲመጣ እንግዲህ ይሄ እግዚአብሔር ፈቃድ ሲሆን ነው እንዲህ ያለ መገጣጠም የሚሆነው የእግዚአብሔርም እጅ ሲኖርበት። አዝኖ ነበር። እንደውም ተበጻበጸ ነው የሚሉት፣ ታወከ። እንደው መከስከስንም መርጦ ነበር፣ አስቦ ነበር። ግን አጽናናቸው፣ ይሄ ለአንተ ነው የሆነው፣ ሌሎቹ ቀበሩኝ እንጂ እንዲህ በክብር ማድረጌን መነሳቴን መች አዩ? ይሄ ለአንተ ነው የሆነው ብላ ሰበኑን የተገነ ሰበኑን ሰጥታ ልከዋለች።
አሁንም እኛ ምን ጎደለን አሉ። አሁንም እኛ ምን ጎሎን ነው? ለምንድን ነው ለቶማስ የተገለጠው ለእኛስ የማይገለጠው? እንዲህ ነው መንፈሳዊነት። አያችሁ፣ አንዱ እስከ 9 ሲጾም በዛ ይቀናል። ወደኋላ እንደው ለመጠማመድ፣ ለመጠፋፋት፣ ለመጓተት አይደለም፣ እንደው ለማደግ። መንፈሳዊነት እንዲህ ነው። እያደግን የምንሄድበት ነው መንፈሳዊነት እኮ። እንደው ዝም ብሎ ባለህበት ሂድ አይደለም። እንደው የእናት አባቴ የሚባል አይደለም። ነበርኩ እየተባለ ታሪክ የሚተረክበት አይደለም። የሚታደግበት ነው መንፈሳዊነት። በእውነት ስንት ማዕረግ አለ መሰላችሁ? ስንት ሀብት መሰላችሁ? ዝም ብሎ ተከፍሎ የቀረብን ባለመመጠናችን፣ በዛ መንገድ መጓዝ ባለመፈለጋችን፣ የአባቶቻችን ልጆች መሆን ስላቃተን እንጂ ስንት ሀብት አለ። ዓለሙ ካለው የሚበልጥ ሰማያዊ ፍልስፍና፣ ሰማያዊ ጥበብ፣ መንፈሳዊ ባህል፣ መንፈሳዊ ባህል አባቶቻችን የሚራቀቁበት፣ አባቶቻችን የሚዋኙበት፣ አባቶቻችን የሚቀስፉበት። እኛ ተነግሮንም አንሰማም፣ ከልባችንም አያድርም። አዎ የእግዚአብሔር የሆነ ነገር ሁሉ መንፈሳዊ ሰውነትን ይፈልጋል፣ መንፈሳዊነትን ይሻል። የመንፈስ ቅዱስ ማደሪያ ሊሆን የሚችል ቤትን ይሻል። እንደው ዝም ብሎ እንደ ጭቃ እየመጣ የሚለጠፍብን አይደለም። ለዛ የሚገባ ሰውነትን ይሻል፣ ይፈልጋል። ያ ስለሆነ ነው ብዙ ሀብታት፣ በእውነት ብዙ ሀብት፣ ብዙ ጸጋ የሰው ያለህ እያለ ነው የቀረው በእኛ ዘመን እንጂ እግዚአብሔር ሲሰጥ ቅድም ምን አልኳችሁ? በልግስና የሚሰጥ እግዚአብሔር ቁጥ ቁጥ እግዚአብሔር ሲሰጥ ቅዱስ ኤፍሬም እንኳን እንዴት ነው የሆነው? ሲመኘው የነበረው ተትረፍርፎለት በቃኝ እስኪ አቁሞ እስኪል ድረስ በዚህ ልክ ነው እግዚአብሔር ሲሰጥ አያልቅበትም። የራሱ የባህሪ ገንዘቡ ነው። እኛ እኮ የምንሳሳው ነገ ከየት እናመጣለን እያልን፣ እግዚአብሔር ግን ሁሉ የእሱ ነው። ስለዚህ የሚለምኑትን የሚሹትን ከልብ ሆነው እግዚአብሔርን የሚፈልግ ልብ ደስ ይበለው እኮ ነው የሚለው። ወደ እግዚአብሔር የሚቀርብ፣ ወደ እግዚአብሔር የሚጮህ፣ ወደ እግዚአብሔር የሚንጠራራ፣ ወደ እግዚአብሔር የሚዘረጋ እጅ ያለው፣ ወደ እግዚአብሔር የሚመለከት የሚናፍቅ ዓይን ያለው እሱ ደስ ይበል። ለምን? ቅድም ብያችኋለሁ። እግዚአብሔር የሚለምኑትን የማይነሳ። ደጅ ምቱ አይደለም አንኳኩ ከፈትላችኋል፣ እሹ ታገኛላችሁ። ይሄን ነው የተባለ። ይሄንን ማድረግ አቃተ። በእውነት ያለ ዋጋ የምንቀበለውን ሀብት እኮ ነው መቀበልም መሻትም መፈለግም ያቃተ። እንደው ከእጃችሁ 5 ሳንቲም ብትወድቅ ምን ያህል ትፈልጓታላችሁ? ወርቅማ ተውት። ወርቅ ከእጃችን ቢወድቅ ከእጃችን የጠፋ ከኪሳችን የወደቀና የተወሰደን ነገር ምን ያህል ነው የምንፈልገው? በእግዚአብሔር ዘንድ ያለ ሀብትሳ፣ አሁን ከኛ ተለይታ ያለች የእግዚአብሔር መንግስትሳ፣ በስንፍናችንና በድካማችን ያጣናትን የእግዚአብሔርን መንግስት፣ የእግዚአብሔርን ሀብት፣ የእግዚአብሔርን ስጦታ፣ የእግዚአብሔርን ጸጋ፣ የመንፈስ ቅዱስን ሀብታት መቼ ነው ሽተናቸው የምናውቀው? መቼ ነው ፈልገናቸው የምናውቀው? መቼ ነው እንዲህ እየቀናንባቸው ያለን? እንግዲህ ሰው መቼም የምናየው ነው። ከፊታችን ያሉትም ሄደዋል። እኛም ተራችንን ጠብቀን እንሄዳለን። ምን ይዘው ሄዱ ከዚህ ዓለም ላይ? ምንድን ነው ይዘው የሄዱት?
እኛስ ምን ይዘን እንሄዳለን? ከፊተኞቹ አንማርም? እንግዲህ የማትድን ከተማ ነጋሪት የማትሰማ ይላል። በዛ አይነት መንገድ ነው አሁን የእኛ ዘመን ስብከት የምታዩት ነው። ግን ስንቶች መከራው በዚህ ልክ ለምን መጣ? ትንቢት ተነግሮ ነው፣ ሱባኤውም ተቆጥሮ ነው የደረሰብን እኮ። ዛሬም ቢሆን እኮ ሞት ከደጃችን እየቆመ እያንኳኳ ነው። ግን ዛሬም ቢሆን የት ሆነን ልንበላው እንደሆነ ሳናቅ ስግብግብነቱ ነው የነገሰው። በሌላው መከራና ስቃይ ለማትረፍ ነው የምንሮጠው። መቼ ነው የምንለበመው? መቼ ነው ወደ ልባችን የምንመጣው? መቼ ነው ለእግዚአብሔር የምንመቸው? መቼ ነው ለወገኖቻችን የምናዝነው? መቼ ነው እንደ ክርስቲያን የምንኖረው? እኛ ከሌሎቹ ጋር አብረን የምናብድ ከሆነ፣ እኛ ከሌሎቹ ጋር አብረን የምንተራመስ ከሆነ ዓለሙን እንዴት አድርገን ነው የምናጣፍጠው? ዓለሙን እንዴት አድርገን ነው የምንገራው? ማን ነው ሊመጣ የሚችለው ለዚህ ዓለም? አሁን ማን ይምጣ? ያበደውን ዓለም ማን ነው ገስጾ፣ ማን ነው ልኩን ነግሮ ሊመልሰው የሚችለው? እስቲ እዩት። ለእኛ ማን ይምጣ? በስርዓት ኑሩ ነው እንጂ የተባልነው እኮ እግዚአብሔር ይህን ዓለም አልከለከለንም። በስርዓት ኑሩ፣ ልክና ቅጥ ይኑራችሁ ነው የተባልነው አይደል? እንጂ ምንድን ነው የተከለከልነው? ምንድን ነው ያጣነው? ለእግዚአብሔር ብንሰጥ፣ ለእግዚአብሔር ራሳችንን ብንሰጥ ምንድን ነው የሚቀርብን? ያለ ኃጢአት በቀር፣ ያለ ርኩሰትና ያለ ክፋት በቀር ምን ይቀርብናል? እስቲ አስቡት። ስግብግብነቱስ የት ነው የሚያደርሰው? እንደው ዝም ብለን እንስገበገባለን እኮ እንጂ በልተነውሳ እንደው ለመብላትስ ጤና አገኘ? ሌላ ሰው ነው ደግሞ ገንዘባቸውን የሚወስደው። ሌላ ሰው ነው ደግሞ ገንዘባችንን እኮ የሚወስደው። ያልደከመበት መጥቶ ይወስዳል። እዩዋቸው እስቲ የንግድ ቤቶቻችንን እዩዋቸው፣ የሐኪም ቤቶቻችንንም እዩዋቸው። ምን እየሰሩ ነው ያለው? እንደው እንዲህ መተዛዘንና መረዳዳቱ አለ። አንዱ በአንዱ እየቀና፣ አንዱ አንዱን እያየ ወደ ክፋት የምንሮጥ፣ ወደ ክፋት የምንሽቀዳደም ሆነን በዚያው እንግዲህ እየነጎድን ነው ያለው። ያ ደግሞ ምንድን ነው ያመጣው? ጥፋት። ያ ምንድን ነው ያመጣው? መጨካከን። ያ ምንድን ነው ያመጣው? እንስሳነት፣ እንስሳነት። በእውነት ይሄ መንገድ አሁንም ከጥፋት አያድንም። የአባቶቻችንን መንገድ እንያዝ። አባቶቻችን ለእኛም ይኸው እነሱን ይዘን ነው፣ እነሱን አብነት አድርገን ነው ጾሙን የምንጾመው፣ ቅዳሴውን የምናስቀድሰው፣ ሰዓታቱን ማህሌቱን የምንለው አባቶቻችንን አብነት አድርገን ነው። የአባቶቻችንን መንገድ ተከትለን ነው። አያችሁ፣ እነሱ ለእኛ ተረፉ፣ እኛ ግን ለእኛም መሆን አልቻልንም፣ እንኳን ለሌላው ልንተርፍ። ስለዚህ የእውነት ልናደርገው ነው የሚገባን። ክርስትና እውነትን ነው የሚሻው። ልጆቼ ሆይ በስራና በእውነት እንጂ በቃልና በአንደበት አንዋደድ ነው። በቃልና በአንደበትም ውዴታ የለም፣ አሁን ፍቅር የለም። እርግጥ ሽንገላ የበዛበት ዘመን ነው። ስንካካብ ነው የምንኖረው። እንደው ውስጣችን ራሳችንን እያወቀ ማለት ነው። በዚህ መንገድ የትም አንደርስም። ከእግዚአብሔር ጋር አንታረቅም። የዘላለም ርስታችንንም አናገኝም። ተነቅለን እንዳንቀር መንገዳችንን እናስተካክል፣ ወደ እግዚአብሔር እንመለስ፣ የቅዱሳኑን መንገድ እንያዝ። አዎ በእውነት ከቅዱሳን ጋር ብንተባበር ነው፣ ቅዱሳኑን ብንመስላቸው ነው የምንመከረው እኮ እሱን ነው። የእግዚአብሔርን ቃል የነገሯችሁን፣ የእግዚአብሔርን ቃል ያስተማሯችሁን፣ ስርዓቱን የሰሩላችሁን ዋኖቻችሁን ተመልከቱ፣ ዋኖቻችሁን አስቡ፣ የኑሯቸውንም ፍሬ እየተመለከታችሁ በእምነታቸው ምሰሏቸው ነው የተባለው። ሐዋርያት እንያቸው፣ የኑሯቸውን ፍሬ እንመልከት፣ በእምነታቸውም እንምሰላቸው። እንዳልኳችሁ ነው። የእኛ ዘመን ብዙ ችግር የለብንም። አስመሳይነቱ የገነነበት ነው። የአምልኮት መልክ አለን። ግን ይሄ የትም አያደርስም። የእውነት ከልብ ሆነን የእውነት ሰዎች ሆነን ልንሰራ ይገባናል። እንዲያ ሲሆን ነው አገሪቱንም ሕዝባችንን ራሳችንንም ልናተርፍ የምንችል። ካለዚያ የምታዩት ሌላውን ትታችሁ እንደው የምድሩን ተዉት። ድሮም ለዚህ ምድር አልተፈጠረም። ግን እግዚአብሔር ፊት ስንቆም የእውነት ሚዛን ነው ያለው። አባይ ሚዛን እግዚአብሔር የለው። በእውነት ስንመዘንና ስንፈተን ምንድን ነው የምንሆነው? እንዲህ ብዙ ምስክሮች እያሉ እንዲህ ያማረችና የተዋበች ቤተክርስቲያን ስርዓት ትምህርት ተደርጎልን በዚህ ካልተጠቀምንና ካልዳን ምንድን ነው የምንሆነው? እና ወደ እውነት እንመለስ፣ የአባቶቻችን ልጆች እንሁን። እሱ ነው የሚበጀን። መድኃኔዓለም ኢየሱስ ክርስቶስ መጨረሻችን ያሳምር።